Hi፣ እንዴት ናችሁ? ሰላም ናችሁ ወይ? እንኳን በሰላም መጣችሁ ወደ ዩቲዩብ ቻናል። ይሄ የዩቲዩብ ቻናል የመማሪያ ዩቲዩብ ቻናል ነው። ቻናሌን like፣ share፣ comment፣ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ደግሞ የምትወዱት ቪዲዮ ካለ፣ አይታችሁ የወደዳችሁት ነገር ካለ ደግሞ share እያደረጋችሁ ለወዳጅ ለዘመዶቻችሁ አድርሱ። እና ዛሬ ማዘጋጅላችሁ ይሄ ከፊት ለፊታችሁ የምትመለከቱትን የቡን አዘገጃጀት ነው ማለት ነው። አብረን እንሰራለን። ቆንጆ ነው፣ በጣም ትወዱታላችሁ። አሰራሩም ቀላል ነው። አሁን ወደ አሰራሩ እንሄዳለን፣ አብረን እንሰራለን ማለት ነው። ላላያችሁ ለማስታወስ ያክል ነው። እንደዚህ አይነት ብዙ ቪዲዮዎች የተሰሩ አሉ። የገባችሁ የፈለጋችሁትን ቪዲዮ ማየት ትችላላችሁ ማለት ነው። ያ እንግዲህ አሁን ቡናችንን እናዘጋጃለን። እዚህ ጋር አቦካበት ሰፋ ያለ እቃ ያስፈልገናል። ከዛ ግማሽ ሊትር ወተት ጨምሬያለሁኝ። ወተታችን ቆንጆ ቡን እንዲወጣልን ከፈለግን ትንሽ ሞቅ ማድረግ አለብን። ወተቱን በማይክሮ ትንሽ ሞቅ አድርገዋለሁኝ። የተወሰነ አሙቄው ተመልሻለሁኝ። ይሄንን ይመስላል። አላደለ ጣታችሁ ስታስገቡ ትንሽ ለብ ያለ መሆን አለበት። እዚህ ጋር አዘጋጀሁት እርጥብ እርሾ 25 ግራም እርሾ አዘጋጅቻለሁኝ። ከፈለጋችሁ ደረቅ እርሾ መጠቀም ትችላላችሁ። እኔ ብዙ ጊዜ እርጥብ እርሾ ደስ ይለኛል መጠቀም፣ ቶሎም ስለሚያቦካ እሱን ማድረግ ትችላላችሁ። ከዛ በወተት ትንሽ ደረቅ ስላለ አሟሟውና ያዘጋጀሁት ወተት ላይ ጨምረዋለሁ ማለት ነው እርሾውን። ከዛ በመቀጠል የጨመርኩት 150 ግራም ስኳር ጨምሬያለሁኝ። ስኳሩን እናንተ እንደየፍላጎታችሁ መጠኑን ማድረግ ትችላላችሁ። ብዙ ስኳር ካልፈለጋችሁ 100 ግራም፣ 150 ግራም ወይም 200 ግራም መጠቀም ትችላላችሁ እንደየምርጫችሁ። ከዛ ትንሽ ጨው አረኩበት ለጣዕም ያክል። ከዛ በመቀጠል vanilla sugar፣ ስኳሩን ማለት ነው የተጠቀምኩኝ እሱን ነው። Vanilla extra ከፈለጋችሁ መጠቀም ትችላላችሁ እንደየምርጫችሁ። ከዛ በመቀጠል ሁለት እንቁላል፣ ከዛ እናዋህደዋለን ማለት ነው አንድ ላይ። ከዛ እዚህ ጋር ወደ 1 ኪሎ የሚሆን ዱቄት አዘጋጅቻለሁኝ። የፍርኖ ዱቄት ማለት ነው። የፍርኖ ዱቄት ቢሆን የተመረጠ ነው። እሱን ትንሽ ትንሽ እያደረግኩኝ በደንብ በማሽን ስላልሆነ በእጄ ስለሆነ የማቦካው ቆንጆ soft የሆነ ቡን እንዲሆንልን ትንሽ ትንሽ እየጨመርን እንደዚህ እስኪወፍር ድረስ እንደዚህ በእንቁላል መምቻው ትንሽ እስኪወፍር ድረስ በእንቁላል መምቻ መታሁትኝ። ከዛ በኋላ እየወፈረ ሲሄድ በእጅ በደንብ አድርጌ አሸዋለሁኝ። ትንሽ ትንሽ ዱቄቱን እየጨመርኩኝ እንደነገርኳችሁ ቆንጆና soft እንዲሆን፣ አሪፍ እንዲሆን። ከዛ እዚህ ጋር አዘጋጀሁት 150 ግራም የገበታ ቂቤ አለ። እሱን አሁን ጨምርና በደንብ አቦካዋለሁ ማለት ነው፣ አሸዋለሁ። በጣም መወፈር የለበትም፣ መቅጠንም የለበትም። አለ አይደለ? ሊጣችሁ ከወፈረ ቡኑ በጣም ድርቅ ያለ ስለሚሆን ሊጣችሁን በደንብ አታወፍሩት። አሽጌ እንደዚህ ለ2 ሰዓት ያክል አቆይቼ እንደዚህ ኩፍ ብሏለኝ። አሁን ቡናችን እናዘጋጃለን። እሱን ለማዘጋጀት አሁንም እዚህ ጋር ያዘጋጀሁት 150 ግራም የገበታ ቅቤ አለኝ። እዚህ ላይ 4 የሾርባ ማንኪያ የተፈጨ ስኳር ዱቄቱ ማለት ነው። እሱን እጨምርበታለሁኝ። ያው ትንሽ እንዲጣፍጥ ከፈለጋችሁም እናንተ በርከት አድርጋችሁ መጨመር ትችላላችሁ። ስኳሩን የእናንተ ፍላጎት ነው፣ መቀነስም መጨመርም ትችላላችሁ። ከዚህ ጋር ደግሞ ለጣዕሙ ብዬ vanilla sugar ትንሽ ጨምርበታለሁ። አንድ የሾርባ ማንኪያ እንዲታያችሁ picture ኡን ቀረብ አድርጌው ነበር፣ ግን በደንብ ስላልታየ የ vanilla sugar ነው። እሱን አንድ የሾርባ ማንኪያ ጨምርበታለሁኝ። ከዛ በደንብ አድርጌ አደባልቀዋለሁ ማለት ነው። ግን የገበታ ቅቤው ውጭ መቆየት አለበት። እንደዚህ ስታሹት እንዳያስቸግራችሁ ውጭ አቆዩት ልስልስ እንዲል ማለት ነው። ከዛ ያው ጣውላ ላይ ዱቄት ነስንሼ እሱን አሰፋዋለሁ ማለት ነው። ሊጣችን እየከፈልኩ ትንሽ ትንሹን ከዛ እንደዚህ ጠቀልለዋለሁ። እና በእንደዚህ መልኩ ቆርጬ የመጋገሪያ ወረቀት ከመጋገሪያ እቃዬ ላይ አድርጌያለሁኝ። በእንደዚህ መልኩ አስቀምጨዋለሁኝ።
በጣም ቆንጆ ነው። ልጆቹ በጣም ይወዱታል። አንዳንዴ weekend አልፎ አልፎ ከልጆች ጋር አብረን እንደዚህ ያው ለጊዜ ማሳለፊያ ልጆቻችንም ማስተማር ይኖርብናል። እዚህ ጋር ሶስት እንቁላል ነጩን ክፍል አውጥቼ አስኳሉን ብቻ ተጠቅሜያለሁ ለመቅባት ማለት ነው። ከለሩን እንዲያሳምረው በጣም አሪፍ ነው። አስኳሉን ብቻ ብትጠቀሙ። ከዛ በላይ ቀባውና እንቁላል እዚህ ጋር ስኳር ነው የማደርገው። ለልጆች ስለሆነ ይሄን ስኳር አደርግበታለሁኝ። በሚቀጥለው ደግሞ ሌላም እንደምሰራ ይሄ ደግሞ ሁለተኛው ነው። የቅድሙ ያዘጋጀሁበት ስኳር ነበረ ለልጆች ብዬ። ይሄን ደግሞ ለእኛ ለአዋቂዎች በሰሊጥ ነው የማዘጋጀው። እንቁላል ከቀባው በኋላ እንደዚህ ሰሊጥ በላይ እነሰንስበታለሁኝ። ያ ቅድም በስኳር ያስገባ ነው ይሄን መስሎ ወጥቷለኝ። እንደምታዩት በጣም ነው የሚያምረው። ከቡና ጋር ከሻይ ጋር በጣም ይሄዳል። የሚቀጥለውን ደግሞ የሰሊጡን አሳያችኋለሁ። በሰሊጥ የጋገርኩት ደግሞ ይሄንን ይመስላል። በጣም ነው ላይን ራሱ በጣም ያምራለኝ። ቆንጆ ነው። ሁላችሁም በየቤታችሁ ሰርታችሁ እንድትሞክሩት please።